በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተወደዳችሁ የመርሃ ግብራችን ተከታታዮች በክርስቶስ ኢየሱስ ባለ ሰላም ለእናንተ ይብዛ። እግዚአብሔር በልጁ ምሕረትና በልጁ ጸጋ ወደኛ ስላመጣው ማዳን ክብር ሁሉ ለእርሱ ይሁን። እግዚአብሔር በሚቀጥሉት ደቂቃዎች በሚሰጠን ጊዜ የእግዚአብሔርን ሐሳብ እንካፈላለን። ሁላችንም መጽሐፍ ቅዱሶቻችንን አውጥተን የሐዋርያት ሥራ ምዕራፍ 9 ቁጥር 31ን አብረን እናነባለን። እግዚአብሔር ይመስገን። በይሁዳ ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ታነጹ፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። ስለ ቃሉ የእግዚአብሔር ስም የተባረከ ይሁን። የሐዋርያት ሥራ በቤተ ክርስቲያን ታሪክ በቅዱስ ሉቃስ አማካኝነት እንደተጻፈ ይታመናል። እንግዲህ የሉቃስ ወንጌል ሁለተኛው ክፍል ነው። ሁላችንም መጽሐፍ ቅዱሶቻችንን አውጥተን የሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ ስናነብ በተመሳሳይ መንገድ ለቴዎፍሎስ ለሚባል ሰው ስለ ኢየሱስ እና የኢየሱስ ቤተክርስቲያን ስላለፈችበት እውነት እንዴት አይነት ሁኔታ ውስጥ እንዳለ እርግጡን እንዲናገር እንደነገረውና የሉቃስ ወንጌል ደግሞ ሁለተኛ ክፍል ስለመሆኑ በራሱ በሉቃስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እንዲህ ይላል። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸው ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስከ ዕርገቱ ቀን ድረስ ያደረገውንና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። እንግዲህ ለቴዎፍሎስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እርግጡን እንዲያውቅ factual የሆነውን የተጨበጠውን ሰዎችን ጠይቆ በአይኑ ምስክሮች የሆኑትን አውርቶ ሰነዶችን አገላብጦ እንደ ጻፈ በሉቃስ ወንጌል ምዕራፍ 1 ላይ በተመሳሳይ ተጽፏል። እንዲሁም በዚህኛውም ክፍል ላይ ደግሞ ለቴዎፍሎስ ለሚባለው ሰው ኢየሱስ 40 ቀንና 40 ሌሊት ካስተማረ በኋላ ነው ከማረጉ በፊት ስለሆነው ነገር በሉቃስ ከጻፈ በኋላ ከዛ በኋላ የኢየሱስ ቤተክርስቲያን እንዴት ሆነች፣ የኢየሱስ ቃል እንዴት ተፈጸመ፣ የተናገረው ነገር ከምን ዳር ደረሰ የሚል ሐሳብ ያለው ብዙ ማስረጃ የተጠቀሰበት ነው። የሐዋርያት ሥራ ዋና ጥቅስ ወይ ደግሞ በዚህ የሐዋርያት ሥራ ውስጥ በጣም እየተብራራ የመጣው የእግዚአብሔር ቃል ክፍል በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የሚገኘው ነው። በአንድ ቀን እንዲህ ብለው ጠየቁት። ደቀ መዛሙርቱ በተሰበሰቡ ጊዜ ጌታን እንዲህ አሉት፣ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ይመልሳል። እርሱም ኢየሱስም አብ በገዛ ስልጣኑን ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም፣ ይሄ የእናንተ የጥሪ አካል አይደለም ይላቸዋል። እና ምንድን ነው እንዲህ ይላቸዋል፣ ነገር ግን ይሄ አልተሰጣችሁም፣ ግንም ይሰጣችኋል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድርም ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ክብር ሁሉ ለእግዚአብሔር ይሁን። ይሄንን ጥቅስ ክፍል ነው እንግዲህ በሐዋርያት ሥራ እንዴት እግዚአብሔር በመንፈስ ቅዱስ አማካኝነት በአማኞች ሕይወት፣ በደቀ መዛሙርት ሕይወት፣ ኢየሱስን በተቀበሉት ሕይወት ቤተክርስቲያን እየሰፋች እየታነጸች እየሰፋች እንደሄደው የሚተርከው። በትምህርቱ ወይ ደግሞ በዚህ ስብከት መጀመሪያ ላይ ባነበብኩት ክፍል ቤተክርስቲያን የእግዚአብሔር ቤተክርስቲያን በሰላም ታነጸች የሚል ቃል አለ።
እንዴት ነው ግን በሰላም እየታነጸች የመጣችው? እርግጥስ አሁን በሉቃስ ትረካ መሰረት እነሆ ቤተ ክርስቲያን እያለፈችበት የነበረው መንገድ በሰላም ነበረ? እንዴት ነበረ እየበዛች የነበረችው? እንዴት ነበረ እየጨመረች የመጣችው? እንዴት ነው እየተስፋፋች የመጣችው? እግዚአብሔር ጸጋ ያብዛልን። በዚህ ክፍል ላይ የምንማረው ሐሳብ ይሄ ይሆናል። ታውቃላችሁ ሐዋርያት መንፈስ ቅዱስ ከመውረዱ በፊት በር ዘግተው የሚቀመጡ ፈሪዎች፣ በተለይ ጌታ ደግሞ በተገለጠበት ጊዜ ደግሞ አይሁድን በጣም የሚፈሩ፣ አንዳንድ ጊዜ ተልኳቸውንም ጥሎ የዮሐንስ ወንጌል ምዕራፍ 21 ላይ እንደተጻፈው አሳ ወደ ማጥመድ ሁሉ የሚሄዱ ብዙም ጽናትና ብርታት የሌላቸው ነበሩ። ጌታ ደጋግሞ ከነሱ ባለፈ ኃይልን ወደ እነሱ እንደሚመጣ ይናገራል። ሰው የእግዚአብሔር ጸጋ ካልረዳው በቀር ወደ መዳን አይመጣም። ሰው ያለ መንፈስ ቅዱስ ኃይልም የኢየሱስን ትምህርትና ሕይወትም መኖር አይችልም። ጌታ ኢየሱስ ደጋግሞ የሚሰጣቸው ተስፋ ይሄ ነበረ። በተለይ በዚሁ ክፍል ላይ ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ ካላቸው በኋላ ቁጥር 5 ላይ እንዲህ ይላቸዋል። ቁጥር 4 ጀምሮ ከእነርሱም አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ ጌታ። ይሄ እስኪመጣ ድረስ መውጣት የለም። መንፈስ ቅዱስ ወደ ቤተ ክርስቲያን እስኪመጣ ድረስ ቤተ ክርስቲያን የምትወጣ አይደለችም፣ ኃይል የላትም። የትንሣኤው ኃይል መንፈስ ቅዱስ፣ የኢየሱስን ሕይወት በእኛ ላይ የሚያጎላው መንፈስ ቅዱስ፣ ከዚህ ከጨለማው ዓለም ሞት ከነገሰበት ሕይወት ላይ ቤተ ክርስቲያንን ክርስቶስን የሚያጎላው መንፈስ፣ ኢየሱስ የተናገረውን ትምህርት የሚያሳስበን መንፈስ፣ ወደ እውነት ሁሉ የሚመራው መንፈስ ወደ ሐዋርያት ሕይወት እስኪመጣ ቤተ ክርስቲያን በአደባባይ በወንጌል ስብከት ይፋ እስክትሆን ድረስ የሐዋርያት ኑሮ የነበረው በአንድ ሰገነት በአንድ ቤት ውስጥ መቀመጥ ነበረ። እንዴት ነው ቤተ ክርስቲያን እየታነጸች ያለችው የሚለውን ነው የምናየው። አንድ ቦታ ላይ ተሰብስበው ይቀመጡ ነበር። ጌታ አንድ ተስፋ ሰጥቷቸዋል። መንፈስ ቅዱስ ሲመጣ ኃይልን ትቀበላላችሁ ብሏቸዋል። ይሄ ኃይል ምስክር የሚያደርግ ኃይል ነው። መንፈስ ቅዱስ የሚመጣበት ምክንያት የመጣበት ምክንያት መንፈስ ቅዱስ ለቤተ ክርስቲያን የተሰጠበት ምክንያት ኢየሱስን ለማጉላት ነው። ኢየሱስን ለመግለጥ ነው። ኢየሱስን ለማክበር ነው። እሱ ሲመጣ ያከብረኛል አለ። ከኔ ያለውን ወስዶ ለእናንተ ይነግራችኋል አለ። ወደ እውነት ሁሉ ይመራችኋል አለ። እንደኔ አይነት አጽናኝ ነው አለ። እርሱ ለዘላለም ከእናንተ ጋር ይኖራል አለ። በል በሐዋርያት ሥራ ምዕራፍ 2 ላይ እነዚህ ደቀ መዛሙርት በራቸውን ዘግተው በሰገነት ላይ ተቀምጠው ቁጭ ባሉበት እግዚአብሔር የራሱን ጉባኤ መረጠ። አንደኛው ጉባኤ ብዙ ሺህ ሕዝብ በጸሎት የተጉ አይሁዶች የተሰበሰቡበት፣ በዘሩባቤል ቤተ መቅደስ ዙሪያ የከበቡ ሰዎች ያሉበት አንድ ትልቅ ጉባኤ ነው። በጣም የተከበረ ጉባኤ የሚባል ከመላው ዓለም ብዙ ዲያስፖራዎች ተሰብስበው የሚያመልኩት አምልኮ ያላቸው ያ ቀን በዓለ 50 በሚባለው ቀን ድንቅ ነገር በሚደረግበት ቀን ብዙ ነገር ምስጋና ለእግዚአብሔር ሊያቀርቡ የተሰበሰቡ የአይሁድ ማህበረሰብ ነበሩ። መቅደሱ ዙሪያ ላይ የነበሩ እልፍ የሆኑ ጥቂት የሆኑ ከ120 የማይበልጡ በአንድ ቤት ውስጥ የተሰበሰቡ በአንድ ልብ ሆነው እየጸለዩ ያለ የአብ ተስፋ ኢየሱስ እንደተናገረው መንፈስ ቅዱስ እንደሚከፋፈሉ ልሳኖች እሳት በእሳት መልክ በእያንዳንዱ ላይ ወደቀ። እነዚህ ሐዋርያት በምድር ላይ የሚነገር ልዩ ልዩ ቋንቋ መናገር ጀመሩ። የአይሁድ ጉባኤ ታወከ። ለምን? አንድ ትልቅ ክብር ስለመጣ ታላቅ ድምፅ ይሰማ ነበር። የእግዚአብሔር ቃል እንዲህ ይላል፣ ድንገትም እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዱ ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር አለ። እግዚአብሔር የተባረከ ይሁን። እግዚአብሔር የልጁን ዋጋ አይቶ፣ በልጁ ላይ ያለውን እምነት አይቶ ሊያከብር ቤተ ክርስቲያንን፣ ሊገልጽ ቤተ ክርስቲያንን፣ ሊሞላ ቤተ ክርስቲያንን፣ ሊያስታጥቅ ቤተ ክርስቲያንን የአብ ተስፋ መንፈስ ቅዱስ እንደ አውሎ ጣራ የማይነቅል፣ ተራራ የማይፈነቃቅል ግን አንድ ትልቅ ነገር የከበረ ነገር በሐዋርያት ጉባኤ ተከሰተ። የእግዚአብሔር ጉባኤ፣ የአዲስ ኪዳኗ ጉባኤ ከዛ ጊዜ በኋላ ይፋ ሆነች። ያ ስብከት፣ በመጀመሪያ ስብከት፣ በመጀመሪያ ምልክት፣ በመጀመሪያ ጉብኝት 3000 ያህል ሰዎች ለጌታ ወንጌል ለእውነት መንግስት እጃቸውን ሰጡ። ቤተ ክርስቲያን ከ120 እልፍ ብላ በአንድ ጊዜ 3000 ወደ ምናምን የሚሆን ቁጥር አለፈች። እግዚአብሔር የተባረከ ይሁን። እና እግዚአብሔር ምን ያደርግ ነበረ? በሐዋርያት ሥራ ላይ ዕለት ዕለት ደግሞ የሚድኑትን ይጨምርላቸው ነበር። ዕለት ዕለት የሚድኑ ይጨመሩ ነበረ። ሐዋርያት እንዴት ይኖሩ ነበረ? በህብረት ይኖሩ ነበር። በጋራ ይኖሩ ነበር። ያላቸውን አብረው አኑሮ ይኖሩ ነበረ። እንዲህ ይላል የሐዋርያት ሥራ ምዕራፍ 2 ከቁጥር 37 ጀምሮ የእግዚአብሔር ቃል እንዲህ ይላል። ልባቸውን ስለተነካ ሰዎች ካለ በኋላ ቁጥር 43 ላይ እንዲህ ይላል፣ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም አብረው ነበሩ፣ ያላቸውን ሁሉ በአንድነት አደረጉ፣ መሬታቸውን ጥሪታቸውን እየሰጡ ማናቸውም እንደሚፈልግ ለሁሉ ያካፍሉ ነበረ። በየቀኑ በአንድ ልብ ሆነው በመንፈስ ቅዱስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ይላል እግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ዕለት ዕለት ቤተ ክርስቲያን ላይ የሚድን ሰው ነበረ። ምን አይነት ኑሮ ነበራቸው? ምስጋና ነበራቸው። እንጀራ መቁረስ ወይ ደግሞ የጌታ ራት ነበራቸው። አብረው ይበሉ ነበረ። አብረው ማህበራዊ ኑሮ ይኖሩ ነበረ። ቤተ ክርስቲያን የክርስቶስ ማህበረሰብ ሆነች። ቤተ ክርስቲያን አይሁዳዊ አይደለችም። ቤተ ክርስቲያን አሁን የሆነ ቡድን አይደለችም። ከኢላሜጥ፣ ከሮም፣ ከሊቢያ፣ ከሮም፣ ከተለያዩ ከተሞች የመጡ ወደ ይሁዳ የገቡ ሰዎች ሁሉ ጌታ ልባቸውን ሲነካ ምን ላድርግ እንዳሉ ለክርስቶስ እምነት ሲታዘዙ ይሄ ጉባኤ አሁን በክብር ተሰብስቦ እግዚአብሔርን ማምለክ ጀመረ። ልዩ ማህበረሰብ ተፈጠረ። አይሁዳዊ ያልሆነ ደግሞም አሕዛብም ያልሆነ እግዚአብሔር ከነገድና ከቋንቋ መንግስት ለመንግስቱ ካህናት የሚሆኑ ህዝብን የሰበሰበበት ጉባኤ ተመሰረተች። ቤተ ክርስቲያን የመጀመሪያ ስብከቷ ጥሩ መረብ ሆኖ 3000 ሰው፣ የዕለት ዕለት ኑሯ ዕለት ዕለት የሚጨመሩ ሰዎችን ሰጣት። እግዚአብሔር የተባረከ ይሁን። ቤተ ክርስቲያን እንዲህ እያለች ሰፋች። ምዕራፍ 3 ላይ ልዩ ተአምር ተከሰተ። ምን? አንድ መልካም በሚባል ደጅ ላይ የሚቀመጥ ሽባ የሆነበረ ሰው ነበረ። ያ ሰው ብርና የሆነ ነገር የሚሰጡት መስሎ ለመናቸው። እነሱ ብርና ወርቅ የለንም፣ ወደኛ ግን ተመልከት፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብሎ ሲናገር ይሄ ማዳን ደግሞ ሌላ 4000 ሰው ያህል ጨመረ። ቤተ ክርስቲያን እየጨመረች ሄደች። ቤተ ክርስቲያን በሰላም እየሰፋች እየታነጸች ሄደች የሚለው ቃል ቤተ ክርስቲያን እየተሰደደች አልነበረችም እያለ አልነበረም። እያለ ያለው መድፍ ሳትተኩስ፣ ፕሮፓጋንዳ ሳትነዛ፣ ፖለቲካ system ኡ ሳይለወጥ፣ አሁን የአይሁድ ቤተ መቅደስ ሳይዘጋ ሰዎች በወንጌል ስብከት ሞኝነት ብቻ እያመኑ ወደ ቤተ ክርስቲያን ይጨመሩ ጀመር ማለት ነው ያለ ያለው እንጂ መከራ አልነበረም አይደለም። ምክንያቱም መከራው ብዙም አልቆየም። ቤተ ክርስቲያን ተሟሙቃ ከአሕዛብም ከሕዝብ ከግሪክ ሰዎችም ከአይሁዶችም መካከል ተሰብስባ እየኖሩ እያለ ምዕራፍ 8 ቁጥር 1 ላይ ተበተኑ የሚል ቃል እናገኛለን። እስጢፋኖስ የሚባል ሰው ወንጌል ሲሰብክ እሱን በድንጋይ ወገሩት። ከዛ በኋላ በቤተ ክርስቲያን ታላቅ ስደት ሆነ ይላል። ቁጥር 1 ምዕራፍ 1 ቁጥር 8 ላይ በመንፈስ ቅዱስ ኃይል ምስክሮቼ ትሆናላችሁ ሲላቸው እነሱ ተሟሙቀው ተመቻችተው በተቀመጡበት ጊዜ እነዚህን ሰዎች የሚበትን ሌላ መከራ መጣ። ቤተ ክርስቲያን ተበተነች። ቤተ ክርስቲያን በየፊናዋ በየመንገዱ ሰዎች ተበተኑ። የእግዚአብሔር ቃል እንዲህ ይላል፣ የተበተኑትም ቃሉን እየሰበኩ ዞሩ ይላል። ክብር ለእግዚአብሔር ይሁን።
በዛው ክፍል ላይ በዛው ምዕራፍ ላይ እልፍ እንዳለን ምዕራፍ 9 ላይ ቅድም ካነበብኩት ታሪክ ቀድሞ ኢየሱስ ስለ ቤተ ክርስቲያን ፈንታ እኔ እያለ ከአንድ ሳኦል ከሚባል ሰው ጋር በመገለጽ ሲያነጋግረው እናያለን። ሳኦል የአይሁድ ሹማምንት ፍቃድን ተቀብሎ ማህተም አስመትቶ ማዘዣ ይዞ ክርስቲያኖችን ሊያስር ከኢየሩሳሌም እንደተነሳ የእግዚአብሔር ቃል ክፍል እዚሁ ላይ ይናገራል። ወደ ደማስቆ እያመራ እያለ በደማስቆ መንገድ ላይ አንድ ታላቅ ብርሃን ያገኘዋል። ከዛ ብርሃን ውስጥ ግን አንድ ድምፅ ይመጣል። ሳኦልም ይላል ቁጥር 3 ምዕራፍ 9 ቁጥር 3 የሐዋርያት ሥራ ምዕራፍ 9 ቁጥር 3 እንዲህ ይላል። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳኦል ሳውል ስለምን ታሳድደኛለህ የሚል ድምፅ ሰማ። ጌታ ሆይ ማነህ አለው። ማነህ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ክርስቶስ ነኝ አለ። እየተሰደደች ያለች ቅዱሳን ናቸው። እየተሰደዱ ያሉ የክርስቲያን ጉባኤ ነው። እየተሰደደ ያለው አማኞች ናቸው። ኢየሱስ ግን ስለ አማኞች ፈንታ እኔ አለ የምታሳድደኝ እኔ ኢየሱስ ነኝ አለ። እኔ ቤተ ክርስቲያን ትሰደድ ነበረ፣ መከራ ነበረባት። እኔ ኢየሱስ ነኝ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። የቤተ ክርስቲያን ታሪክ በተለይ የመጀመሪያይቱ ቤተ ክርስቲያን ታሪክ ሳውል ለጌታ እጁን ከሰጠ በኋላ ታሪኳ በብዙ መንገድ የተለወጠ ነው የሆነው። የሚገርመው ሐዋርያው ቅዱስ ጳውሎስ የቀድሞ ስሙ ሳኦል የተባለው ሰው ጌታን በእንደዚህ ሁኔታ ከተገናኘ በኋላ የቤተ ክርስቲያን ሁኔታ እንዴት ነበረ የሚለውን ቅዱስ ሉቃስ አሁን ባነበብኩት ክፍል ላይ ይናገራል። አስተውሎ ለሚሰማ ሰው መጀመሪያ ካነበብኩት የእግዚአብሔር ቃል ጋር በጣም ተመሳሳይ ነው። እንዲህ ይላል የእግዚአብሔር ቃል፣ በይሁዳ ሁሉ ይላል። መጀመሪያ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስም በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ካለ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ነው ያለው። ቤተ ክርስቲያን እንዴት ሆነች በዚህ ጊዜ? እንዲህ አለ፣ በይሁዳ ሁሉና በገሊላ በሰማርያም የነበሩ፣ ደግመዋል። በይሁዳ ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ ታነጹም ይላል። ጌታ እንደተናገረው እናንተ ምስክር የምትሆኑት በይሁዳ ነው። እናንተ ምስክር የምትሆኑት በኢየሩሳሌም ነው። እናንተ ምስክር የምትሆኑት በሰማርያ ነው አለ የእግዚአብሔር ቃል። እንግዲህ በፊልጶስ አማካኝነት ወንጌል ወደ ሰማርያ ገባ። በዛ ብዙ ሰው አምኗል። አሁን ሰማርያ ውስጥም ቤተ ክርስቲያን ተተክላለች። የኢየሱስ ወንጌል እየተሰበከ ነው በሰላም ያለ ጠብ። በይሁዳም እንዲሁ፣ በሰማርያም እንዲሁ የእግዚአብሔር ቤተ ክርስቲያን በሰላም ወንጌል ታነጸች። በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። ይሄ እንደ ታሪክ የሐዋርያት ሥራን መሰረት በማድረግ ያቀረብኩት የእግዚአብሔር ቃል ምስክርነት ነው። በእርግጥ አሁን ቤተ ክርስቲያን በሰላም እየታነጸች መብዛት ትችላለች? አዎ፣ መንፈሱን እስካልጣለች። አዎ፣ ወንጌል እስካልጣለች። ወንጌል ያልጣለች በመንፈሱ የተሞላች ህብረት ትሰፋለች። የእግዚአብሔር ቃል ሰው አንድም ቦታ ለእግዚአብሔር በራሱ ኃይል መስራት እንደማይችል ነው የሚናገረው።
ዘሩባቤል ከአሦራውያን ባርነት ነው የመጣው። የተሰጠው ተልእኮ በቂሮስ በኩል ቤተ መቅደስ እንዲሰራ ነው። እና ዘሩባቤል ሄደ። የሚሰራው መቅደስ የድንጋይ መቅደስ ነው። የሚሰራው መቅደስ በቃ ከሰለሞን መቅደስ አነስ ያለ ለእግዚአብሔር ቤት የሚሆን መቅደስ ነው የሚሰራው፣ የፈረሰውን መቅደስ የሚተካ። ሄደ። ታላቅ ተጋድሎ ገጠመው። ኤጭ ብሎ አስቀመጠ እና የእግዚአብሔር መንፈስ በዘካርያስ በኩል ወደ እርሱ መጣ፣ እንዲህ አለው፣ በመንፈሴ እንጂ በኃይልና በብርታት አይደለም አለው። እናንተ ለእግዚአብሔር ከሆነ እኮ ድንጋይ መደርደር በሰው ኃይል አይቻልም። ለእግዚአብሔር ከሆነ፣ ለእግዚአብሔር ክብር ከሆነ ድንጋይ በድንጋይ ላይ ማኖር እንኳን በሰው ኃይል አይቻልም። እግዚአብሔር ትላንትናም በቀደመው ኪዳን አሁንም በአዲሱ ኪዳን በአዳኙ በኩል ሕይወት በሚሰጠው መንፈስ ኃይል ነው የምናገለግለው። ቤተ ክርስቲያን ልትሰፋ የምትችለው የክርስቶስ ወንጌል በመንፈስ ቅዱስ ኃይል ሲሰበክ ነው። ተመልከቱ፣ ቤተ ክርስቲያን በሰላም እየታነጸች ይላል። በምን አይነት ሰላም? በክርስቶስ ሰላም፣ በመንፈስ ቅዱስ ኃይል ስብከት ሰላም ነው እየታነጸች የመጣችው። በሌላ ኃይል ሌላ ታክቲክ አልለወጠችም ማለት ነው። አሁን ቤተ ክርስቲያን ሰማርያ ላይ ጉብ ብላለች። ከአንድ መንደር አይወጡም የተባሉ የገሊላ የገጠር ሰዎች የምስራቹ ወንጌል ሰባኪ ሆነው፣ ስደተኞች መስካሪ ሆነው፣ ተንገላቾች የሚያሳርፈውን ጌታ አዋጅ ነጋሪ ሆነው፣ ዲያቆን እንጀራ ሊያቀብል ያሉት ተአምር አድራጊ ሆነው፣ አሳ የሚያጠምዱት ሰዎችን በእውነት ወንጌል የሚያጠምዱ ሆነው አሁን ከገሊላ ወደ ይሁዳ፣ ከይሁዳ ሰማርያ ደርሷል። አሁን ወደ ዓለም የሚላክ ከሰማርያ እልፍ ባለ ምድር ላይ የሚመጣው ሳኦል ከመምጣቱ በፊት ያለውን እውነት ሲናገር እንዲህ አለ፣ ቤተ ክርስቲያን በሰላም እየታነጸች በሰላም ይኖሩ፣ ይታነጹ፣ ይገነቡ፣ ያድጉ ነበር ቤተ ክርስቲያን። ያለ መንፈስ ቅዱስ በቤተ ክርስቲያን ሰላም፣ ያለ መንፈስ ቅዱስ ኃይል የወንጌል እውነት ለአማኞች ሰላም አይሆንም። ቤተ ክርስቲያን አንድም ነፍጥ አላነሳችም። የዚህ ጊዜ ያላት ኃይል ወንጌል፣ ኃይል መንፈስ ቅዱስ ነው። እና አሁን ይሄ አሁን ያቀረብነው መልእክት ለአሁኗ ቤተ ክርስቲያን ምን መልእክት ይሰጣል? ብቻ የተላኩ ይሁኑ እንጂ በመንፈስ ቅዱስ ኃይል ወንጌል ከሰበክን በሰላም እየታነጸ እንሄዳለን። ብቻ ዳግም የተወለዱ ሰዎች በመንፈስ ቅዱስ ኃይል የናዝሬቱ ኢየሱስ ክርስቶስን ሞትና ትንሣኤ እየሰበኩ የምድር ዳርቻውን ሁሉ ለእግዚአብሔር ክብር ይማርካሉ። ቤተ ክርስቲያን መለስ ብላ ስለ መንፈስ ቅዱስ ያላትን እይታ፣ ስለ ኢየሱስ ያላትን እይታ መፈተሽ አለባት። መንፈስ ቅዱስ ውሃም አይደለም። መንፈስ ቅዱስ ዘይትም አይደለም። መንፈስ ቅዱስ ሜሮንም አይደለም። መንፈስ ቅዱስ እኔ ብሎ መናገር የሚችል፣ ልጁን ስለማክበር ለአካሉ ጥቅም ጸጋን የሚሰጥ የቤተ ክርስቲያን ብቸኛ ኃይል ነው። ጨለማን የምንበዘብዝበት ብቸኛው ኃይል፣ የኢየሱስ ትንሣኤ ኃይል ሆኖ በሕይወታችን የሚሰራበት እውነት ይሄ ነው። መለስ ብላ የጣለችውን ነገር ማንሳት አለባት። በብዙ ነገር ከተሞላች ግድ የለም፣ የሞላውን ማውጣት ካቃታት በሞላው ላይ የተረፈ ሳይሆን ዋና የሚሆነውን ኢየሱስን ትመልሰው። መቅደስ ቢሄዱም ኢየሱስ ከነሱ ጋር ነበረ። ቢሰደዱም የኢየሱስ ስብከት ከነሱ ጋር ነበረ። ዲያቆናት ቢሆኑም፣ እንጀራ አቅራቢ ቢሆኑም፣ አገልጋዮች ቢሆኑም ግን ሰባኪዎች ነበሩ። በመንፈስ የተሞሉ ነበሩ። የኢየሱስ ልብ ነበራቸው። የሚያደርጉትን አያውቁምና ይቅር በላቸው የሚል የክርስቶስ ልብ ነበራቸው። ቤተ ክርስቲያን እንዴት ነው የምትሰፋው? ቤተ ክርስቲያን አዲስ method አያስፈልግም። ወደ ቃሉ እንመለስ። ቃሉ እንዲህ ይላል፣ በመንፈስ ቅዱስ ኃይል የኢየሱስ ወንጌል ከተሰበከ ምድሪቱን መሙላት እንችላለን። ትላንት ከነበረው ጨለማ የአሁኑ ጨለማ አይበልጥም።
ትላንት የነበረውን ክፋት አሁን ምድር አትበልጥም። ትላንት የነበረው ጨለማ ኃይል ገዢ አሁንም ያለው ነው። ትላንት የተሸነፈው ነው ዛሬም እያሸነፍን የተማረኩትን የምንማርከው፣ የተያዙትን የምንናጠቀው፣ የተከበቡትን ነፃ የምናወጣው፣ የታሰሩትን የሚፈቱበት እውነት የኢየሱስ ወንጌል በመንፈስ ቅዱስ ኃይል ቤተ ክርስቲያን በሰላም ኖረው ታነጹ ይላል። መመለስ ነዋ። ሕይወቷ እሱ ነው። በቃ በመንፈስ ቅዱስ ኃይል ወንጌል ይሰብካሉ። በዚህ ምድር ላይ 21 ሚሊዮን የሆነ ሚሊዮን ሚሊዮን ይጠራል ብቻ። እግዚአብሔር ክብሩን ይውሰድ። ለእነዚህ ሁሉ ለዳኑ ሰዎች እግዚአብሔርን እናመሰግናለን። እነዚህ ሰዎች ሁሉ በመንፈስ ቅዱስ ኃይል ግን አጥማጆች ቢሆኑ ግን አንድ ቀን ቢወጡ 40 ሚሊዮን፣ 2 ቀን ቢወጡ 80 ሚሊዮን፣ 3 ቀን ቢሞቱ 100 ሚሊዮን ይሞቱ ነበር። አንድ ሰው ቢያጠምድ። ነገሩ ግን ምንድን ነው? የወንጌል ሰባኪነት ስራ ለሰባኪ የተሰጠ ነው። የወንጌል ሰባኪነት ስራ ለምንድን ነው? ለሆነ ሰው የተሰጠ ነው። የእነዛ አማኞች ግን የቀደሙት አማኞች አባቶቻችን ግን እንዴት ነው የሚኖሩት? የተበተኑት ሁሉ የእግዚአብሔርን ቃል እየሰበኩ ዞሩ ይላል። ምን እያሉ? እየሰበኩ። እግዚአብሔር ይመስገን። ሁለተኛ እዚሁ ቃል ላይ እዚህ ቃል ምን ይላል? በእግዚአብሔር ፍርሃት በመንፈስ ቅዱስ መጽናናት እየሄዱ ይላል። በእግዚአብሔር ፍርሃት ረሃብ፣ ጦርነት፣ ችግርና መከራ በአንገላታት ምድር ላይ ሌላ መቅሰፍት ለመሆን መድረክ መያዝ የለብንም። እግዚአብሔርን የምንፈራ የእግዚአብሔር ፍርሃት ያለብን ሰዎች መሆን አለብን። መዓት አዋጂዎች አይደለንም። ተጽናንተን የምናጽናና። ተመልከቱ፣ የመጀመሪያዊቱ ቤተክርስቲያን እኮ አሕዛብ መካከል ነው የምትኖረው። አማኞች እንዴት ነው የሚኖሩት? መለስ ብሎ እኮ ታሪክ ማጥናት ይቻላል። ገበያ ለመሄድ የሮማውያን ጣዖታትን ማጠን አለባቸው። ለመማር ትምህርት ቤቱ የጣዖት ልምምድ ነው። ሕክምናው የጣዖት ሕክምና ነው። ስርዓተ መንግስቱ እንኳን እንደ አምላክ የሚመለክበት ዘመን ነው። በዛ ዘመን እኮ ነው በዙ እያለን ያለ ነው። በስርዓተ ዲሞክራሲ በነጻነት ሐሳብ በሚገለጥበት ዘመን ላይ ነን ብለን እንኳን በምናስብበት ጊዜ ቢሆን እይታችን የተለያየ ቢሆንም በዚህ ጊዜ እንዴት ቤተክርስቲያን መስፋት አቃታት? ፍርሃት ነው። የእግዚአብሔር ቃል እንዲህ ይላል በአንደኛ ጴጥሮስ ላይ በእንግድነት ዘመናችሁ በፍርሃት ኑሩ ይላል። እኛ ዘላቂ ነዋሪ አይደለንም። ድንበር ልንሻገር ነው። የሞት ድንበርን ተሻግረን የመኖር እድል ፈንታ የገጠመን ሰዎች ነን። እግዚአብሔር በእኛ ዘመን መጥቶ አይቀልም። የቀድሞ ዘመን ሰዎች የእግዚአብሔርን ስም ጽፈው ዳግመኛ ሌላ ላለመጻፍ መጻፊያቸውን ይሰብራሉ። እንዲህ እንኳን የማድረግ ፍርሃት ቢኖረን ብናጣ እግዚአብሔርን በሚያከብር ቅድስና ሕይወት በእውነተኛ መንፈሳዊነት እግዚአብሔርን በሚፈራ የጽድቅ ኑሮ ምሳሌ በመሆን ምድራችንን ልንደርስ ይገባል። ኦ ከሌ አማኝ ነው፣ ከሌ ወንጌል እኮ ይሰብካል፣ ከሌ እኮ እንደዚህ ነው ሲባል ከሌ እግዚአብሔርን ይፈራል፣ ታማኝ ነው፣ ለቃሉ ይኖራል፣ እንደ ቃሉ ነው የሚኖረው። አቤት እግዚአብሔርን ሲፈራ አቤት ለመባል ብቻ አይደለም ለመሆን የተጠራንን የእግዚአብሔር ቤተሰቦች። ቤተክርስቲያን ዝም ብሎ በሞራል ይሰፋል። ግደላችሁም ምድሪቱን የመሉ ሰዎች አሳ አጥማጆች ናችሁ ስንላችሁ አናፍርም። ለምን? እግዚአብሔር የቀደሙት ሰዎች ምንና ማን እንደነበሩ ጉዳይ የለውም። አሁን ክርስቶስ ከመጣ በኋላ በእነሱ የተሰራው ነገር ነው ዓለምን የሚሰራው። ቤተ ክርስቲያን ታላቅ የእግዚአብሔር ፍርሃት ነበራት። ዝም ብሎ በሰላም አይታነጽም። አማኝ ፍርሃት ነበረው። ገንዘቡን ንብረቱን እየሸጠ ያስቀምጥ ነበር ይላል አይደል? የሐዋርያት ሥራ ምዕራፍ 2 ቁጥር 47 42 ጀምሮ ያኖሩ በአንድነት ይኖሩ ነበር፣ በእነሱ መካከል ችግረኛ አልነበረም ይላል የእግዚአብሔር ቃል። ምን ተገደው ነው እንዴ? እግዚአብሔርን ይፈራሉ። በሰፊ ማሳ ላይ ብቻዬን ከምኖር ከነዚህ ምስኪን ከሚባሉት ሰዎች ጋር ያለኝን ተካፍዬ ለእግዚአብሔር ክብር ብኖር ይላሉ። ቤተ ክርስቲያን ብዙ ሰው ለመስጠት አይደለም የሚመጣው፣ ለመቀበል ነው። ደግሞ ያውም እግዚአብሔር የማይሰጠውን ለመቀበል። የኢትዮጵያ ቤተክርስቲያን ልትነቃ ይገባል። በሰላም ታንጻ መስፋት ካስፈልጋት የእግዚአብሔር ፍርሃት በጉባኤ ሊኖር ይገባል። ቅድስና ለእግዚአብሔር። እግዚአብሔር ቅዱስ እኮ ነው። እግዚአብሔር ቃል እንዲህ ይላል፣ ለቅድስና ተጠርታችኋል ይላል። ቅዱስን ሕዝብ ለቅድስና ጠራ እግዚአብሔር። ቀድሶ ለቅድስና ጠራ። የእግዚአብሔር ቃል እኮ እንደዛ ነው የሚለው። እናንተ ከጨለማው ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የንጉሥ ካህናት ቅዱስ ሕዝብ ለእርሱ የተለየ ወገን ናችሁ ይላል የእግዚአብሔር ቃል። አድርጎ ሁኑ አለን። በሆነው እንሁን እኮ ሌላ እኮ ቅድስና እያልን አይደለም። ኢየሱስ ይሁን መታያችን። መጽሐፍ ቅዱስ እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 31 ላይ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ጽድቅ፣ ቅድስና፣ ቤዛነት፣ ጥበብ በክርስቶስ ኢየሱስ በሆናችሁ በእርሱ ነው ይላል። ሌላ ቅድስና፣ ሌላ ጽድቅ፣ ሌላ ነገር እናሳይ አንችልም። ያለፉትም ያሳዩት ቅዱሱን ነው። የመጡትም ሊያሳዩ የሚገቡት ቅዱሱን ነው። ያለነውም ልናሳየው የሚገባው ቅዱሱን ነው። ኢየሱስ የሚታይበት ሕይወት፣ የእግዚአብሔር ፍርሃት። ቤተክርስቲያን በዚህ መንገድ ከሄደች ትሰፋለች። በመንፈስ ቅዱስ ኃይል ኢየሱስን ከሰበከች፣ የዳኑት በቅዱስ የእግዚአብሔር ፍርሃት ከኖሩ፣ ለተስፋ ላጣና ለተጨነቀ ዓለም ደግሞ በመንፈስ ቅዱስ ማጽናናት ተጽናኑ ብሎ የሚሰብኩ ከሆኑ ይሰፋሉ። እንግዲህ ቤተክርስቲያን በይሁዳ፣ በገሊላ፣ በሰማሪያ በሰላም እየታነጸች የሄደችው በእግዚአብሔር ፍርሃት፣ በመንፈስ ቅዱስ ስብከት፣ በመንፈስ ቅዱስ ማጽናናት ነው። የእግዚአብሔር ቤተክርስቲያን ይህን መልእክት የምትሰሙ ሰዎች እግዚአብሔር አይዘበትበትም፣ አይከበትም። እግዚአብሔር ሰብስቦ የሆነ አዳራሽ ውስጥ እንዳስገባው ጉባኤ አድርጋችሁ እንዳታስቡ። ክፍት ነው። በመስታወት እንደተሰራ አትበሉ። ሁሉ ነገር ማለፍ ይችላል። እዚህ ዓለም ላይ የሚታየው ነገር ሁሉ በአማኞች ሕይወት ላይ ያልፋል። ግን ከማያልፈው ጋር ተጣብቆ መኖርን ይጠይቃል። ባለፉት ዓመታት እግዚአብሔር በሰጠን ድል አብያተ ክርስቲያናት ሰፍተዋል። በወንጌል ስብከት፣ በሌላ በምንም። ነገ ምድሪቱ ብዙ ያልተደረሱ ሕዝብ አለ። ከ36 ማህበረሰብ በላይ ወንጌል አልሰማም ምድራችን። በሚገርም ሁኔታ የተቆጠረው አማኝ ናቸው ተብሎ የሚታሰቡት ህዝቦች ከማያምኑት ህዝቦች ጋር ሲነጻጸር እጥፍ ናቸው። ብዙ ማሳ ሰጥቶናል እግዚአብሔር። የሥራ ቦታችን በመንፈስ ቅዱስ ኃይል ወንጌል የምንሰብክበት የእግዚአብሔር ፍርሃት ያለን ሰዎች መሆናችን ማሳያ ቦታዎቻችን ናቸው። የሀገር ችግር የሁኔታ መለዋወጥ ላይ የማይለዋወጠውን የእግዚአብሔር እውነተኛ ሕይወት በማሳየት የእግዚአብሔር መንግስት መስፋት ምሳሌዎች መሆን ይገባናል። ቤተ ክርስቲያን በሌላ ነገር እየሰፋች አልነበረችም። ሁሉ አማኝ ሁሉ ሰባኪ ነበሩ። ቤተ ክርስቲያን ሁሉ አማኝ ሁሉ የወንጌል ምስክር እንዲሆኑ የተጠሩ ናቸው። መንፈሱን የተቀበለው ሁሉ የኢየሱስ ምስክር ነው። እግዚአብሔር ይርዳን። ቤተ ክርስቲያንም በሰላም እየታነጹ